ሉቃስ ምዕራፍ 23 ላይ አውጡ።
በጌታ በኢየሱስ ስም አነባለሁ።
በጌታ በኢየሱስ ስም እንሰማሃለን።
ሁሉም በሞላው ተነስተው ወደ ጲላጦስ ወሰዱትና በሞላው ተነስተው ወደ ጲላጦስ ወሰዱትና
ወደ ጲላጦስ ወሰዱትና
ይህ ሕዝባችንን ሲያጣምም።
አሁን ይኸውላችሁ ይህን ቀን ስታስብ ኢየሱስ ስላንተና ስለኔ ተከሷል። አጠገባችሁ ያለውን ሰው ኢየሱስ በሐሰት ተከሷል በሉ ባካቸው።
ኢየሱስ በሐሰት ተከሷል።
ርዕሳችን እንዲህ የሚል ነው፣ በእርሱ ቁስል እኛ ተፈወስን።
አሜን።
ወይኔ ዛሬ ማን ነው ይሄን ለዚህ ቃል ጮሆ አሜን የሚል?
አሜን።
እኔ መደብደብ ሲገባኝ፣ አንተ መደብደብ ሲገባ፣ አንተ ወንጀለኛ መሆን ሲገባ፣ እኔ ወንጀለኛ መሆን ሲገባ፣ ጻድቁ እውነት ሰማይና ምድርን የፈጠረ የፍጥረት ሁሉ አባት የሆነ የባሪያን መልክ ይዞ እንደ ሰው ምስል ተገኝቶ ግን ሰዎች ፍጡር እሱ የፈጠራቸው ሰዎች መልሰው በሐሰት ይከሱት ነበረ። ሕዝባችንን ምን ይላል? ያጣምማል፣ ወደ ተሳሳተ መንገድ ይወስዳል ብለው ከሰሱት። የክሱ መነሻ ይሄ ነው። ኢየሱስ ሲሰቀል የመጀመሪያው ነገር የፈለጉት ምንድን ነው ብላችሁ ካላችሁ ሊከሱት የማይሆን ተንኮል ይፈልጉበት ነበረ። አንተ ሰው ዛሬ እነግርሃለሁ፣ እህቴ ዛሬ እነግርሻለሁ፣ በማይሆን ነገር ክስ እየተከሰስክ ያለ፣ በማይሆን ነገር ያልሆነ ነገር እየተባልሽ ያለሽ፣ ስምሽ በሌለበት ስምሽን የሚያጠፋ፣ ስምህ በሌለበት ስምህን የሚያጠፋ ዛሬ እግዚአብሔር የክስን ፋይል ከኔና ከእናንተ ላይ ይቀዳል።
አሜን።
አምናለሁ የሚል ጮሆ ተቀደደ ይበል ባገ
ተቀደደ።
የማይሆን ስም የሚሰጥሽ፣ የማይሆን ስም የሚሰጥ፣ በሌለህበት ያልሆንከውን ሆነሃል ብሎ ከበስተጀርባ ጥላሸት የሚቀባ፣ ከበስተጀርባሽ ጥላሸት የቀባሽ፣ ጥላሸት የቀባ፣ እኔ ግን አምናለሁ ይሄ ማለዳ ዛሬ ሰንበት ነው። ይህንን ቀን ኢየሱስ ተነስቷል ብለን የምናከብርበት ቀን ነው። እግዚአብሔር አምላክ ፈውስን ልኮልሃል። እግዚአብሔር አምላክ ፈውስን ልኮልሻል። እንደዚህ ብዬ ልሻለሁ፣ የክስ ፋይል ተቀደደ።
አሜን።
አጠገብ ያለውን ሰው ከሳሾች አፈሩ በሉ ባካቸው።
ከሳሾች አፈሩ።
ለምንድን ነው ግን የምንናገረው? ለምንድን ነው ግን የምንናገረው? ሞትና ሕይወት የሚወድ ሰው ነው ፍሬዋን የሚበላ። ካልተናገርክ አይሰራልህም። እኔ ግን እንደዚህ ብዬ እላለሁ፣ ከበስተጀርባ ከግራ ከቀኝ ከኋላ ከፊት ስምህን እያጠፉ ያሉ ሰዎች ይስሙ። እግዚአብሔር የክስ ፋይል ቀዷል ካንተ ቤት።
አሜን።
ከኔ ቤት ፋይል ተቀደደ የሚል ጮኸ አሜን ይበል።
አሜን።
ህዝባችንን ምን ይላል? ያጣምማል። ከዛ ደግሞ ምን ብለው
ለቄሳርም ግብር እንዳይሰጥ ሲከለክል ደግሞም እኔ ክርስቶስ ንጉሥ ነኝ ሲል አገኘነው ብለው ይከሱት ጀመር።
አገኘ ነው። ሁለት ነገር ተናገሩ። አንደኛ ኢየሱስ እውነት ግብር እንዳይከፈል ከለከለ እንዴ? ከልክሏል። እንደውም ምንድን ነው ያለው ብላችሁ ካላችሁ የሐሰት መረጃ መሆኑን የምታውቁት ማቴዎስ ምዕራፍ 14፣ ማቴዎስ ምዕራፍ 12 ከ14 እስከ 17 ቶሎ ብለህ አንብብልኝ። ቶሎ በል ተመልከት። በጣም የሐሰት መረጃ፣ የሐሰት ክስ፣ የሌለበትን አለ ብሎ ይከሱታል ኢየሱስን። ይሄ ቀን ግን ለእኛ መዳን ሆነ። ኧረ እባካችሁ እስኪ እልልታ ጭብጨባ ለእግዚአብሔር አምጡ። ወይኔ እልልታ ጭብጨባ ለኢየሱስ የዳንኩበት ቀን ነው። እስኪ ጮክ በሉና በሱ ክስ እኔ ዳንኩኝ በሉ ባካችሁ።
በሱ ክስ እኔ ዳንኩኝ።
ኦ ጠበቃችን ኢየሱስ፣ ኢየሱስ ጌታ ነው። አላውቅም እኔ እግዚአብሔር ምስክሬ ነው። ለሆነ ሰው እግዚአብሔር ጠበቃ ያቆምለታል። የሆነ ድምፅ ወደና መጣ። ጠበቃ ኢየሱስ ነው። ጠበቃ ላንቺ ያቆምልሻል። ጠበቃ ላንተ ያቆምልሃል። ያንተን ክስ ዛሬ እግዚአብሔር አየር ላይ ቀዶታል። ምንድን ነው የሚለው? ከ14 ጀምሮ ማቴዎስ 17 ምዕራፍ 17 ከ24 ጀምሮ አንብብልኝ።
ወደ ቅፍርናሆምም በመጡ ጊዜ ግብር የሚቀበሉ ሰዎች ወደ ጴጥሮስ ቀረቡና
ግብር የሚቀበሉ ሰዎች ወደ ጴጥሮስ ቀረቡና
መምህራችሁ ሁለቱን ዲናር አይገብርምን አሉት።
አሉት።
አዎን ይገብራል አለ። ወደ ቤትም በገባ ጊዜ ኢየሱስ አስቀድሞ ስምዖን ሆይ ምን ይመስልሃል? የምድር ነገሥታት ቀረጥና ግብር ከማን ይቀበላሉ? ከልጆቻቸውን ወይስ ከእንግዶች አለው።
እሺ።
ጴጥሮስም ከእንግዶች ባለው ጊዜ ኢየሱስ እንኪያስ ልጆቻቸው ነፃ ናቸው፣ ነገር ግን እንዳናሰናክላቸው ወደ ባህር ሂድና መቃጥን ጣል።
መቃጥን ጣል። እሺ።
መጀመሪያም የሚወጣውን አሳ ውሰድና አፉን ስትከፍት እስታቴር 2 ታገኛለህ።
ሁለት ታገኛለህ። ያን
ያን ወስደህ ስለ እኔና ስለ አንተ ስጣቸው አለው።
ስለ እኔና ስለ አንተ 2 ስታቴር ውሰድና ምን በላቸው?
ስጣቸው።
ሂድና ግብር ክፈል አለ። ኢየሱስም ግብር ከፍሏል። መጽሐፍ ቅዱስ ምንድን ነው የሚለው? ግብር ለሚገባው ግብር አይደል እንዴ? ግብርን ስጡ፣ ለመንግስት ግብርን ክፈሉ፣ የእግዚአብሔርን ለእግዚአብሔር የቄሳርን ደግሞ ለቄሳር ብሎ አትሟል። እዚህ ጋር ምን አሉ? ህዝባችንን ያጣምማል። ምን ብሎ? ግብር አትክፈሉ ብሎ። አቤት አቤት! የጠቡ መነሻ ተመልከቱ። ሰው ምክንያት ይፈልግብሃል። ነገርህን ሊያበላሽ ሲፈልግ ምክንያት ይፈልግብሃል። ኢየሱስን ምክንያት የፈለጉበት ግብር እንዳይከፍሉ ህዝቡን ምን ይላል? ያልሆነ ምክር ይመክራል። አንደኛው። ሁለተኛው ደግሞ ምንድን ነው የሚለው? እኔ ምንድን ነኝ? ክርስቶስ ንጉሥ ነኝ ይላል። ይሄ ትክክል ነው። የዓለም መድኃኒት ክርስቶስ አይደለም እንዴ? ግን ምን ብሎ አይምሯቸው ታውሯል። በንጉሱ ፋንታ ራሱን አንግሷል የሚል አመለካከት ስላላቸው ያልሆነ ክስ ሊከሱ ስለፈለገ አንደኛው እሱ ስለኛ ያላደረገውን አደረገ ተብሎ ተከሷል። ሁለተኛ ደግሞ በመታወር አእምሯቸው ስለታወረ እሱ ንጉሥ ነኝ ራሱን ብሏል ብለው የሚደንቀኝና የሚገርመኝ ነገር በህይወቴ ላይ በጣም ይሄ ቃል ይገርመኛልና ሁለተኛው ሁለቱ ጠበኞች ነገስታት በኢየሱስ ሞት ተስማሙ ይላል። ማና ማብላችሁ ካላችሁ ሄሮድስና አንደኛው ሰው እዚህ ጋር ይናገራል። ሂድና ሉቃስ 23:12 አንብብልኝ። ሁለት ነገስታቶች መጀመሪያ ቅራኔ ነበራቸው። በኢየሱስ ሞት ላይ ግን በኢየሱስ ክስ ላይ ግን መስማማታቸውን ይናገራል። ቀጥል።
ሄሮዶስና ጲላጦስም በዚያ ቀን እርስ በርሳቸው ወዳጆች ሆኑ።
የምን ቀን? ማን በሚከሰስበት ቀን?
ክርስቶስ።
ክርስቶስ ራሱን አሳልፎ በሚሰጥበት ሰዓት ሁለት ጠላታሞች አንተን ሊያጠፉ ሲፈልጉ ወዳጅ ይሆናሉ። አቤት የሰማይ አምላክ እግዚአብሔር ዛሬ በጌታ በኢየሱስ ስም እንደዚህማ አያገኙንም።
አሜን።
እስኪ በደንብ ጮክ በሉና እኔንማ አያገኙኝም በሉ ባካችሁ።
እኔንማ አያገኙም።
ኢየሱስ ግን ለዓላማው ጨከነ በሉ ባካችሁ።
ኢየሱስ ግን ለዓላማው ጨከነ።
ባካችሁ ስለኛ የጨከነ አምላክ ነው፣ እኛን ከዚህ ሁሉ ሊዋጀን። እስኪ አሜን በሉ ባካችሁ።
አሜን።
ሁለቱ ምን ሆኑ? አብረው ተወዳጁ። ከዛ ምን ነው የሚለው?
ቀድሞ በመካከላቸው ጥል ነበርና።
ሶስተኛው በመካከላቸው ጠብ ነበረ፣ ግን ምን ሆኑ? ወዳጅ ሆኑ። ማንን አሳልፈው በመስቀል ሊሰጡ?
ኢየሱስን።
ኢየሱስን። ምን ሆኑ?
ወዳጆች።
ሁለት ነገስታቶች ተጣልተው የነበሩ ተራርቀው የነበሩ ኢየሱስ በሚሰቀልበት ጊዜ ግን ወዳጅ ሆኑ። አንደኛው ምን ብለው ከሰሱት? ምን ብለው ከሰሱት? አንደኛው ምን ህዝቡ ምን ብሎ ያጣምማል?
ህዝብን ያጣምማል።
ምን እያደረገ ግብር ምን እንዳይሉ እንዳይከፍሉ። ሁለተኛው እዛ እኔ ንጉስ ነኝ፣ እኔ መሲህ ክርስቶስ ንጉስ ነኝ ብሎ ራሱን ይሾማል። ሶስተኛው ደግሞ አብረው ወዳጅ ሆኖ ያልሆነ ነገር ለማድረግ ክሱን ሊያጠናክሩበት አብረው ወዳጅ እንደሆነ ይናገራል። አራተኛው የጭካኔያቸው ብዛት በጣም የሚገርመው ነገር ነፍሰ ገዳዩን ፍታና እሱን ስቀለው አሉ። ነፍሰ ገዳዩ ማን ነው ብላችሁ ካላችሁ ከሁለቱ መካከል ምዕራፍ እዛው ጋር ሉቃስ 23:19 አንብብልኝ። ምንድን ነው የሚለው?
እርሱም ሁከትን በከተማ አንስቶ ሰውን ስለገደለ በወህኒ ታስሮ ነበር።
ይሄ ሰው በወህኒ ታስሮ ነበረ፣ ብጥብጥ አስነስቶ። እሺ።
ጲላጦስም ኢየሱስን ሊፈታ ወዶ ዳግመኛ ተናገራቸው።
እሺ።
ነገር ግን እነርሱ ስቀለው ስቀለው እያሉ ይጮሁ ነበር።
እሺ።
ሶስተኛም ምን ነው ያደረገውስ ክፋት ምንድን ነው? ለሞት የሚያደርሰውስ በደል አላገኘሁበትም።
እሺ።
ስለዚህ ቀጥቼ እፈታዋለሁ አላቸው።
እሺ።
እነርሱ ግን እንዲሰቀል በታላቅ ድምፅ አጽንተው ለመኑት።
እሺ።
የእነርሱ ጩኸትና የካህናት አለቆችም ቃል በረታ።
እሺ።
ጲላጦስም ልመናቸው እንዲሆንላቸው ፈረደበት።
እሺ።
ያንንም የለመኑትን ስለ ሁከት ሰውንም ስለ መግደል በወህኒ ታስሮ የነበረውን አስፈታላቸው።
እሺ።
ኢየሱስን ግን ለፈቃዳቸው አሳልፎ
ሰጡት። ለምናቸው?
ለፈቃዳቸው።
ዛሬ እሱ ለፈቃዳቸው ራሱን አሳልፎ ሰጥቷል። እኛን ግን ለዲያብሎስና ለጨለማ ሐሳብ አሳልፎ አይሰጠንም።
አሜን።
እኔ መልእክት አለኝ ለሆነ ሰው ያዙትና እግዚአብሔር ለጠላት ሐሳብ አሳልፎ አይሰጥህም በሉ ባካቸው።
እግዚአብሔር ለጠላት ሐሳብ አሳልፎ አይሰጥህም።
አንዴ ምን ብሎታል? ጨርሶታል። እሱ ለራሳቸው ሁለቱ ነገስታቶች ጠላት፣ እርስ በርስ ጠላት የነበሩ ሰዎች ወዳችሁ ሌሎችም ያልሆነ አመፅ፣ ምክንያቱም በመካከላቸው ሰው የገደለ ነፍሰ ገዳይ እስር ቤት ከተማውን ያወቀ ሰው ይፈታልን፣ ኢየሱስ ግን ይሰቀላሉ። ምን ስላደረገ? ያደረገው ነገር ትክክለኛ ነፍሰ ገዳይ ይበልጣልስ ግብር አትክፈል ያለ ይበልጣል? ቢሆን ንጉስ ነኝ ያለ ይበልጣልስ ነፍሰ ገደለ ገር ዝም ብሎ ተነስቶ ንጉስ ነኝ ያለ ይበልጣልስ በእስር ቤት ነፍሰ ገደለ ይበልጣል? ነፍሰ ገደለ ይበልጣል አንዴ። ስለዚህ እነሱ ግን ምን አሉ? No, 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 no፣ ነፍሰ ገዳዩን ፍታልንና ማንን ስቀለው? ኢየሱስን። አይገርምም? ዛሬ በጌታ በኢየሱስ ስም እግዚአብሔር የጨከነው አንተን ሊያድን ነው። አምላክ ሆኖ ሳለ መታሰር ግድ ስለሆነ እችን ቀን ሊያሳየን፣ ይሄን የብርሃን ቀን ሊያሳይ እግዚአብሔር ራሱን አሳልፎ ሰጥቷል። ይሄ ጌታ ዛሬም ይወደኛል የሚል ጮሆ አሜን ይበል። ከሁለቱ ሰዎች መካከል አብረው የተሰቀለው ነፍሰ ገዳይ ነው። ነፍስ ያጠፋ ሰው ነው። እሱን አውርዱትና እሱ ይሰቀላሉ። ግን እንደዚህ አለ። ምን አለ? 23:34 ይሄን ቃል ያዙ። ቅድም እዚህ ጋር application ማነው እህታችን ስትሰራ ነበረ። ማና ዲቦራ ቤትሽ እመጣለሁ ብዬ ነበረ፣ መጥቼ ነበረ፣ አንቺ ግን አልተቀበልሽኝም። እዚህ ጋር ሰራተኞቹን ታመነጫጭቃለች። ስታመነጫጭቅ ነበረና መጨረሻ የምሰብከው የስብከቴም ሐሳብ እሱ ጋር። ከዛ ምን ጠየቀቻቸው? ምን ጠየቀቻቸው? ይቅርታ። ምንድን ነው የሚለው? 34።
ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ።
ዛሬ እንጀራ እንዳትበላ ነግሬሃለሁ። ዛሬ ቤትህ ውስጥ ነግሬሃለሁ። ይሄን ቃል ስማ። ከዛሬ ጀምሮ የማንም ሰው ዕዳ እንዳይኖርብህ የሰራዊት ጌታ እግዚአብሔር እንደዚህ ይለኛል፣ ዕዳችሁ በኢየሱስ ስም በቀራንዮው መስቀል ላይ ተከፍሏል። ለሆነ ሰው ንገረው፣ የቂምና የጥላቻ ዕዳ እንዳይኖርብህ ለአንተ በመስቀል ላይ ዋጋ ተከፍሎልሃል በሉት ባካችሁ። ቂምና ጥላቻ ከሰይጣን ነው። ወንድሙን የሚጠላ ነፍሰ ገዳይ ነው። እኔና እናንተ ግን ለአንዴና ለመጨረሻ በመስቀል ላይ ኢየሱስ አከተመ አለ፣ ተፈጸመ አለ። ስለዚህ የሚያደርጉትን አያውቁምና ይቅር በላቸው። በሐሰት ከሰሱት፣ የማይሆን ፍርድ ፈረዱበት። እሱ ግን ምን አለ? በቃ የሚያደርጉትን አያውቁምና ይቅር በላቸው። ኢሳይያስ ደግሞ ምን አለ? ኢሳይያስ 53 ቁጥር 4 ጀምሮ ቶሎ ቶሎ ብላምብልኝ።
በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን
በደላችን ደቀቀ። የመጀመሪያው ስለኛ በደል የተከሰሰው ስለ እኔ በደል ነው። የተፈረደበት በሐሰት ስለ እኔ በደል ነው። አባቶቼ ከፊት አሉ፣ ጥፋት የሰሩ አባቶቼ። የአባቶች ኃጢአት እስከ ልጅ ልጅ ይመጣል። እስከ ስንት ቤት ነው የሚለው? እስከ ስንት ምሕረት? እስከ ስንት ምሕረቱ? እስከ ስንት? እስከ 1000 ትውልድ። እሺ ኃጢአት እሳ እስከ ሰባት ቤት እየቀጠለ ነው የሚሄደው። ስለዚህ ያ የእርሱ በደል፣ ያ የእርሱ ኃጢአት የኛ ኃጢአት ነው። እሱ ስለ መተላለፋችን ምን አለ? ምን አለ? ስለ መተላለፋችን ቆሰለ፣
ስለ በደላችንም ደቀቀ።
ስለ በደላችንም ደቀቀ። በእውነት ደዌያችንን ተቀበለ ይላል። ደዌያችንን ተቀበለ። እሺ የሆነ ነገር ፈልጉና ያዙ። ወረቀቱ ላይ ተናገሩ። ያቃተ ነገር ካለ ወርውረው ትወጣለህ። ካመንክ ነው የሚሆንልህ ወዳጄ። እኔ አምናለሁ በኢየሱስ ስም ይሄ ይሆናል።
አሜን።
እስኪ እጃችሁን ከፍ አድርጉና እሱ ህመሜን ተሸከመ በሉ።
እሱ ህመሜን ተሸከመ።
ህመማውን ትጥላላችሁ። ህመማችሁ ነው እሱ። እሱን ያዙት። እሱ የእናንተ ህመም ነው። እርሱ የኔ ህመም ነው። ይሄ የኔ ህመም ነው። ይሄ የኔ በሽታ ነው። ችግር አለ በእኔ ላይ፣ ግራ መጋባት አለ፣ ተስፋ መቁረጥ አለ። እሱ ያለው እንደዚህ ነው። የእኛን ህመም እሱ ተሸከመ። ህመሜ የሚያመው ሰው ማለት በሽታ ብቻ አይደለም። በዚህ ዓለም ላይ ያለ ስቃይ አለ። በዚህ ዓለም ላይ ያለ በሽታ አለ። እርሱ ምን አለ? ተሸከመ። ይጮክ በሉና ተሸከመ በሉ። እስኪ በላ ተሸከመ በሉ። እስኪ እንደዚህ በሉ፣ የደህንነቴን ተግሣጽ በእርሱ ላይ አኖረ በሉ። እስኪ የኔ ብትር እርሱ ላይ አረፈ በሉ። ደግሞ እስኪ የኔ የኃጢአት ብትር እርሱ ላይ አረፈ በሉ። እኔ ላይ መውደቅ የሚገባው የኃጢአት ብትር እርሱ ላይ አረፈ። እስኪ በሉ። ድገሙ አሁንም ይሄን ቃል፣ እኔ ላይ መውደቅ የሚገባው የኃጢአት ብትር እሱ ላይ አረፈ በሉ። ድገሙና ከኔ ጋር እንደዚህ በሉ፣ እኔን ሊመታኝ የነበረ ብትር በሉ፣
የነበረ በትር፣
እኔን ሊመታኝ የነበረው የኃጢአት በትር በሉ። እኔን ሊመታኝ የነበረው የሞት በትር፣
የነበረው የሞት በትር፣
እኔን ሊመታኝ የነበረው የሲኦል በትር፣
እኔን ሊመታኝ የነበረው የሲኦል በትር፣
እርሱ ግን በመስቀል ላይ ተሸክሞ ከዚህ በደል አነጻኝ። ይህ በትር በእኔ ላይ አያርፍም። ይሄ እናንተ ላይ ያለውን ኢየሱስ እንዴት እንደተቀበለ አሳያችኋለሁ። አሁን ኑ ዲያቆናት ፈጠን በሉ፣ ባልዲ ያዙ። አሁን ይሄ የምትወረውሩት እሱ ስለ እናንተ የተቀበለው ነው። ላሳያችሁ ነው ምሳሌ። አምጣ፣ እኔ ልሙትልህ፣ እኔ ልሰቃይልህ፣ እኔ ልሸከመው እያለ እየተቀበለ ነው ማለት። ዛሬ ጣለው፣ ሐዘንን ከላይ ላይ ጣለው፣ ችግር ከላይ ኢየሱስ ወስዶታል እያልክ ቁስልህን ካንተ ላይ ዛሬ ውሰድ። በቃ ኢየሱስ ወሰደው። አትወርውር፣ በአግባቡ አስገባ፣ መሬት እንዳጥል። በቃ የኔን ሐዘን ተሸከመ፣ የኔን ስቃይ ተሸከመ፣ የኔን ውርደት ተሸከመ፣ የኔን ሐዘን ተሸከመ፣ የኃጢአት በትር ተሸከመ። ወሰደ፣ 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 ወሰደ። እስኪ በሉ ከኔ ላይ ወሰደ በሉ። ሐዘን ወሰደ፣ ስቃዬን ወሰደ፣ ብትሬን ወሰደ፣ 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 ወሰደ።
ኢየሱስ ወሰደው፣ ኢየሱስ ወሰደው፣ ወሰደው።
ሃሌሉያ።
አሜን።
እስኪ ጮክ በሉና እንደዚህ በሉ፣ ህመሜን ተሸከመ በሉ። ስለ በደሌ ደቀቀ በሉ። የደህንነት ተግሣጽ በእርሱ ላይ ሆነ በሉ። እስኪ ባካችሁ የመዳን ማለት ነው። ወይም ደግሞ ያ ዱላ፣ የኃጢአት ዱላ፣ የምንገረፍበት የኃጢአት ዱላ ማን ላይ አረፈ? ኢየሱስ ላይ አረፈ። እስኪ አሁን ነፃ ነኝ የሚል ሰው ማን ነው? እሱ የኔን ነገር ወስዷል፣ እኔ ነፃ ነኝ የሚል። ነፃ ነኝ ማለት የኔን ነገር እሱ ጠቅልሎ ወሰደ፣ እኔ ነፃ ነኝ። ስለዚህ ዛሬ አንድ ሰው እንደዚህ ይለኛል፣ በእርሱ ቁስል እኔ ተፈወስኩኝ ይበለኛ። ዛሬ ወጣቶች ተናገሩ፣ አባቶች ተናገሩ፣ ቤታችሁ ተናገሩ፣ መንገዳችሁ ላይ ተናገሩ። አንደበታችሁ ይህን ያወራል። በኢየሱስ ቁስል እኔ ተፈወስኩኝ በል እባክህ። ድገም፣ ድገም፣ ድገም። በእርሱ ቁስል እኔ ተፈወስኩኝ በል እባክህ።
በእርሱ ቁስል
ጩና በእርሱ ቁስል እኔ ተፈወስኩኝ በሉ።
በእርሱ ቁስል እኔ ተፈወስኩኝ።
አሜን፣ አሜን፣ አሜን። እጃችሁን ከፍ አድርጉና በእርሱ ቁስል እኔ ተፈወስኩኝ በሉ። ኢየሱስ ሲሰቀል ኮተትህን ወሰደው የሚለው ሐሳብ አሁን ይኸው ሰጥተኸዋል። በቃ አሁን ይኸው ድኛለሁ ብለህ ስትል ያንተንና የኔን ኮተት ሰበሰበና ቀስ አድርጋችሁ አንሱልኝ። አሁን ተመልከቱ። አሁን መስቀል ላይ ወስዶ ጠረቀው ማለት ሰበሰበና ያዝ ያዘው
ስለኔ
ያዘው። አሁን ተሸከመ
ኃጢአቴን
ለቀመና አሁን ሲገባ ሌላ ጊዜ ለካ ይሄ ነው እንዴ ብሎ ዛሬ የማሳይ ነገር በዘመን ሁሉ በልብ ላይ ይታተማል።
አሜን።
ምን ማለት ነው? የቀልድ ያለ አይደለ፣ ይሄ ድራማ ያለ አይደለ። እውነት የሆነ ነገር የምነግራችሁ በሕይወታችሁ ያልበራላችሁ ብርሃን ዛሬ ይበራላችኋል። ስለዚህ ኢየሱስ ያንተን በደል፣ የኔን በደል፣ ያንቺን በደል፣ ኢየሱስ ስለ እኔ ስለ መተላለፌ የወይፈን ኮርማ አይደለም፣ ወይም የዶሮ ዛሬ ሌሊት ሰው ተነስቶ የሚያርደው አይደለም። ምን ማለት ነው? ሰው አርዶ የሚበላው ኢየሱስ ታርዷል እያለ ነው የሚበላው። ሰው እየበላ ያለው የኮርማ የዶሮ ነው ዛሬ። እኔ እናንተ ግን ስጋው አላማረንም፣ መተን ቁጭ ብለን እያየን ነው። ዛሬ ልናስበው የሚገባን ነገር የተደረገልን ነገር wow! ይህን ቀን ስታስብ አንድ ነገር ሊበራልህ ይገባል። ኢየሱስ በዚህ ቀን ተነስቷል ብለን ስንል በመስቀል ላይ አበሳችንን ወስዶ እዛ ላይ ቸነከረው። እስኪ እንደዚህ በሉ፣ ኢየሱስ የኔን በደል ወስዶ በእንጨት ላይ ጠረቀው በሉ ባካችሁ። አሁን እንዴት አደረገ ብላችሁ ካላችሁኝ ተፈጸመ አለ አላለም? የተፈጸመው ምንድነው ነው? ተፈጸመ ማለት ሰይጣን ከዚህ በኋላ በሰው ልጆች ላይ እንደፈለገ ላይጫወት። ቻዎ ቆይ ቶ አንተ በቃ ቶ ቻዎ ጠረቀው። እዚህ ጋር ጥሩ ልጆቹ በጣም ደስ የሚለው ነገር የሰሩት ነገር አለ። ጠረቀው ማለት ኢየሱስን አውርዱት፣ አሁን አስተኙት፣ ሞቷል፣ አስተኙት። ጠረቀው ማለት እዚህ ጋር ጨረሰው። እሱን ተሸክማችሁ ሂዱና በዛ በመቃብር ውስጥ ክተቱት። ከተቱት እንበል። ሲከቱት ኢየሱስ ጨርሶት ስጋውንም ጥሎ የሞተ የበስባሽ ስጋ ጥሎ ኃጢአታችንን ጥሎ ሰማያዊ አካል ለብሶ ሳናማ ያላዲያራባሻናንያ ያ ሰው እኔ ነኝ የሚለኝ ጮኸ አሜን ይበለኝ። እጃችሁን ከፍ አድርጉና እኔ ድኛለሁ በሉ ባካቸው። ለሆነ ሰው እንደዚህ በሉት፣ ላንተ ዋጋ ተከፍሎልሃል በሉት። ስለዚህ አሁን ሲነሳ የለም ሲባል የተነሳው ትላንትና ይህንን ወስዳችሁ ትቀብራላችሁ። ይሄ የተረገመ ነው ራሱ በቃ ይሄ በእንጨት የሚሰቀል የተረገመ አይደል የሚለው። ይሄንን በኢየሱስም ዛሬ ቀበር ነው። እስኪ እጃችሁን ከፍ አድርጉና ተቀበረ በሉ ባካችሁ። ከዛ ሲነሳ በሚበሰብሰው ስጋ አይደለም። ዋና ማሻካታካታ አንተ ሰው ጩና በል እባክህ። እስኪ ጮክ በሉና በሚበሰብሰው ሳይሆን በሰማያዊ አካል ተነሳ በል እባክህ። ስለዚህ አጠገብ ያለውን ሰው በመልክ አትለካም፣ በልብስ አትለካም፣ በገንዘብ አትለካም በለው። በቁመትም አትለካም በለው። ያንተ ልኬታ መስቀል ነው በለው እባክህ። አዮና ማታላ ዲያና ባራባሻ ለእኔ እዛ ላይ ነው ያለቀልኝ የሚል ጮህ ይበል። ጩኸት እልልታ ለእግዚአብሔር ያምጣ።
እንዲሁ በነፃ ነው፣ እንዲሁ በነፃ።
ስለዚህ አንድ ሰው ያዙትና አንተ ዋጋ የተከፈለልህ ሰው ነህ በለው እባክህ። ጨጓራ አመመ ይመምህ፣ ዓይንን አመመ ይመምህ። አንድ ነገር ገብተዋል። የምድሩ ሊያሳምም ይችላል፣ የሰማዩን ግን ማንም ሊያሳምመው አይችልም። እነግርሃለሁ፣ እልልታ ጭብጨባ ለእግዚአብሔር ያምጣ። ስለዚህ የዛሬ መልእክት ለሰው የምትነግሩልኝ እንደዚህ ብላችሁ ነው። በእርሱ ቁስል ተፈውሻለሁ በሉት። ንገሩት፣ ለሆነ ሰው መልእክት ንገሩት። እኔ መገረፍ ሲገባኝ፣ እኔ መታሰር ሲገባኝ በሉ ባካችሁ፣ እኔ መሰቀል ሲገባኝ የኔን ችግር ሰበሰበና በእንጨት ላይ ጠረቀው የሚል ጮኸ አሜን ይበለኝ። እስኪ እጃችሁን ከፍ አድርጉና ድኛለሁ በሉ። ጩኸት፣ እልልታ፣ ጭብጨባ ለእግዚአብሔር ይሁን።
ነው እንዲሁ በነፃ።
ይህን ቀን ስታስቡት የሆነ ቁርጥ ለመቁረጥ አይደለም። ይህን ቀን ስታስቡት የሆነ ዶሮ ለመገባዝ ጥሩ ነው በምግብ ምክንያቱም በመብላት ደስ ይላል ብሉ። መጽሐፍ ቅዱስ ምንድን ነው የሚለው? በመብላትና በመጠጣት ከዛ ሌላ ደስታ የለውም ይላል። ሰው በድካሙ በመብላቱ በመጠጣቱ ደስ ከሚለው ሌላ ደስታ የለውም ይልና እግዚአብሔር ግን ለሚወደው ሰው ይላል፣ እግዚአብሔር ለሚወደው ሰው እውቀትን፣ ጥበብን፣ ደስታን ይሰጠዋል ይላል። ዛሬ በኢየሱስ ስም ደስታችን ይሄ ነው። ጩሁና አሜን በል እባክህ። አጠገብ ያለውን ሰው በመብላትና በመጠጣት ሳይሆን የኔ ደስታ በተደረገልኝ ስራ ነው በል እባክህ። ስለዚህ ስናጠቃልለው ርዕሳችን ምንድን ነው? አዎ አጠገብ ያለውን ሰው በእርሱ ቁስል ተፈውሳል፣ በእርሱ ቁስል ተፈውሻል በል እባክህ። ኢሳይያስ ምዕራፍ 54 53 ከ4 እስከ ማነው ከ4 ጀምረ ቶሎ ቶሎ አንብብልኝ። እኔ አባት ፈጠን ፈጠን ብለህ ቶሎ።
በእውነት ደዌያችንን ተቀበለ።
አንደኛ በእውነት ደዌያችን ምን አለ?
ተቀበለ።
እሺ።
ሕመማችንንም ተሸክሟል።
ህመማችንን ተሸክሞ መስቀል ላይ መስቀሉን ተሸክሞ ሲሄዳል ተሸክሟል። ከዛ
እኛ ግን እንደተመታ
እኛ ግን እንደተመታ
በእግዚአብሔርም እንደተቀሰፈ
እንደተፈረደበት ማለት ነው ቆጠር ነው ይልና
እንደተቸገረም ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የድነታችንም ተግሣጽ
በእርሱ ላይ አረፈ። እሺ።
በእርሱም ቁስል
እኛ ተፈወስን። ለሆነ ሰው ያዘውና በእርሱ ቁስል አንተ ተፈውሳል በል እባክህ።
በእርሱ ቁስል አንተ ተፈውሰሃል።
ስለዚህ አንድ ነገር ልንገርህ፣ ያንተን ህይወት ቢሊየን የዓለም ሀብት ዓለም ሁሉ ተጠቅልሎ የዓለም ሀብት እንደው እንዴት ብዬ ልንገርህ፣ እንዴት ብዬ ልመና አይገዛው ምንም ሌላ በቃ የፈለገ የዓለም ከብት ቢታረድልህ ያንተን ነፍስ ማዳን አይችልም። ግን አንድ ነገር ገብቶኛል፣ ድኛለሁ።
አሜን።
ስለዚህ በደንብ ጮክ በልና በእርሱ ቁስል ድኛለሁ በል ድገምና።
በእርሱ ቁስል ድኛለሁ።
ድገሙ፣ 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 ድገሙ።
በእርሱ ቁስል ድኛለሁ።
ገብቶኛል የሚል እልልታ ጭብጨባ ለእግዚአብሔር ያመጣል። ዛሬ እንደዚህ አይነት ሰው ይወጣል ከዚህ ቦታ፣ መድኃኒት ተቀብሎ የሚወጡ ሰው።